السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? አላችሁ ያለ الحمد لله። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲስ subscribe በማድረግ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁኝ። ዛሬ እንግዲህ ያው በሚያምሩ በተወዳጆቹ ጥንዶች ነው የመጣሁትኝ ማለት ነው። ፍቅርና ፉፉዬ እንዲሁም ደግሞ አብርሽና ሩታ እንግዲህ ለበዓሉ እንደዚህ ፏ ብለው አምሮባቸው ስላየናቸው ደስ ብሎኛል። ሁለቱም እንደዚህ ፍቅርም ሩታም አምሮባቸዋል። እናንተስ እስኪ አስተያየታችሁን comment ላይ ጻፉልኝ ማለት ነው። ጸጉር አሰራራቸው፣ አበሻ ቀሚሳቸው wow አንደኛ ናቸው። ለእኔ ሁለቱም አምሮባቸዋል ማለት ነው። ጸጉራቸውም ሀበሻ ቀሚሱም ሁለቱም እንዳማራባቸው በቃ ሁለቱም እንቁጣጣሽ እንቁጣጣሽ ሸተዋል። እውነት ለመናገር አምሮባቸዋል። ሁሌም እንደዚህ ይድመቁልን፣ ይፍኩልን፣ ፏ ይበሉልን። አብርሽና ሩታ እንኳን እኔ ቤተሰብ ጋር ይሄዳሉ ብዬ ጠብቄያቸው ነበረ። ያው ብዙ ጊዜ አመት በዓል ጉራጌ ሆኖ አመት በዓል ሰው ሀገር የሚያከብር የለም ማለት ነው። ከእኛ ውጭ እንደዚህ ራቅ ካሉት ከባህር ማዶ ካልሆነ በስተቀር የትኛውም ጉራጌ አመት በዓል ግን ምናልባት ለመስቀል ይገባሉ ብዬ አስባለሁኝ። ወይ ለመስቀል ወይ ለአረፋ የትም ይሁን የትም ወንድሞቻችን ከተማ ካሉ ይገባሉ ማለት ነው። እና በጣም ነበር ደስ የሚለው የአመት በዓል ድባቡ። እንዲህ ቤተሰብ ወይም ከተማ እህት ወንድም ካላችሁ ሲመጡ ምናምን ቤት ሽክን የሚባለው ነገር ቤቱ በቃ ይሁን አላላል ደስ ይላል። አመት በዓል ይመስላል ማለት ነው። ግን አሁን ላይ ያው ስደት ያላችሁ እንግዲህ አይዟችሁ። እውነት ለመናገር ያው እንቁጣጣሽ እኔ አክባሪው አይደለሁኝም። እውነት ለመናገር ድሮ በደንብ ነበር የምናከብረው። አሁንም ቤት ያከብራሉ። አሁንም ቤት በደንብ ነው የሚያከብሩት። ግን እኔ እንቁጣጣሽ እኔን ይወክላል የምለው እምነት እንትን አይደለም፣ በዓል አይደለም ማለት ነው። እንኳን አደረሳችሁ የማልለው ለዛ ነው። ያው ዘመን አቆጣጠሩ የኢትዮጵያ ቢሆንም ግን አቆጣጠር ሲጀመር አንድን እምነት ብቻ እንትን ያለ ነው ማለት ነው። ስለዚህ ሙስሊሞችን ያገለለ ነው። ሰላማዊ ሰልፍ እንውጣ እና ለማንኛውም እንትን አልልም ማለት ነው። ለአመት ባሉ እንትን የለኝም፣ አሁን ላይ ቦታ የለኝም። ግን ለሚያከብሩት respect፣ big big respect አለኝ። ለሚያከብሩት እንግዲህ አምነውበትና ወደው እና ዘመን መለወጫችን ነው ብለው አምነው ለሚያከብሩት ሰዎች አከብራለሁ እምነታቸውን እንዲሁም ባህላቸውን ማለት ነው፣ በዓላቸውን እናምላቸዋለሁ። ግን እንደዚህ ትልቅ እንቁጣጣሽን በደንብ የምትጠብቁት ሰዎች ሆናችሁ ጥሩ ትዝታ ያላችሁ ከቤተሰብ ጋር በደንብ ፏ ብላችሁ እያከበራችሁት፣ አሁን ግን አረብ ሀገር በመዳም ኩሽና ሆናችሁ የምታሳልፉት እንግዲህ ለእናንተ አብሽሩ፣ አይዟችሁ፣ ይህ ቀን ያልፋል ነው ለእናንተ ምለው። ቀጣይ አመት፣ ቀጣይ እንደዚህ 2 አመት 3 አመት በኋላም ቀጣይ አመት የምገቡ ከሆነ ከአመት አመት አድርሷችሁ ከቤተሰቦቻችሁ ጋራ የምታከብሩት ያድርጋችሁ። እንግዲህ የሆነ ሰው የሆነበት ቦታ መድረስ ከፈለገ እዛ ቦታ ለመድረስ ብዙ በመካከላቸው ውጣ ውረዶች ያሳልፋልና ይሄም በቃ ከቤተሰቦቻችን ተለይተን አመት በዓል ማክበራችን በራሱ አንድ ፈተና ነው። እኔ አሁን ለኢዶች በጣም ነው የሚደብረኝ። ኢድ አረፋ የሚሆን ኢደል አልፈጥር የሚሆን እንደዚህ ሰው ቤት ሆነን አመት በዓልን ስናከብረው ድሮ እኔ የማሳልፈው ያደግኩበትና አሁን ላይ ደግሞ ሆኜ እዚህ ኢድን ሳየው በጣም ይደብራል ማለት ነው። ያለ ቤተሰብ በስራ ነው የምታሳልፉት። ልብስ አትቀይሩ፣ በቃ የስራ ዩኒፎርማችሁ ለብሳችሁ ነው ኢድን የምታሳልፉት እና በጣም ነው የሚደብረው ማለት ነው። ግን ያው አልሐምዱሊላህ ከኛ ሁሌም ማሰብ ያለብን ከኛ የባሱ ሰዎች አሉ። እኔ ጤና አለኝ፣ ጤና የሌለው የተኛ ሰው አለ። እኔ ጉልበት አለኝ፣ እየሰራሁኝ ነው፣ ገንዘብ እያገኘሁኝ ነው። ከእኔ ባሳ ደግሞ ጤና የሌለው ሰርቶ ገንዘብ መሰብሰብ ያልቻለ ሰው አለና ጤና ያጣ ሰው አለ፣ ገንዘብ ያጣ ሰው አለ። ከዛ አንጻር ግን እኔ እንትንም አለኝ፣ የምሰራበት ኃይልም አለኝ እና ብዙ ነገር እኔ ጋር ያለ ነገር አለ፣ ሌሎች ሰዎች ጋር ደግሞ የሌለ ነገር የኔን ነገር የሚፈልጉ ሰዎች ስላሉ እነሱን እያሰብኩኝ አልሐምዱሊላህ ላለሁኝ ማለት ነው። የበላያችሁን ሳይሆን የበታቻችሁን እያያችሁ ማመስገንን ነው። እና እናንተ ጤና ስላላችሁ ጉልበት ስላላችሁ ነው እየሰራችሁ ያላችሁት እና ምንም አመት ባልሆኑ ሰው ቤት ብትሆኑም ከእናንተ ደግሞ የባሰ ስላለ አመስግኑ እና ለቀጣይ አመት ከቤተሰቦቻችሁ ጋራ አመት በዓል እንድታከብሩ እንዲያደርሳችሁ በዛው ጸሎት ዱዓ እያደረጋችሁ አመት በዓላችን ዋሉ ማለት ነው። እንግዲህ አብርሽና ሩታ ማታም በ live ላይ ቲክቶክ ላይ ገብተው ነበረ። እንግዲህ ዛሬ ደግሞ በአዲስ ነገር ጠብቁን ብለው እንደዚህ አምሮባቸው አይተናቸዋል። ፍቅርና ፉፉ ግን ያው እንኳን አደረሳችሁ እንጂ ያለችው ቪዲዮ ጠብቆ አላለችም። ምናልባት ይለቀቃል አንድ ቪዲዮ፣ ወደደም ጠላ ቪዲዮ ሳትለቅ አይቀርም ማለት ነው። Short ለቃለች። ሙሉ ቪዲዮ እንጠብቃለን እንግዲህ እና ሁላችሁም አብሽሩልኝ። እንግዲህ የአብርሽና የሩታን ቪዲዮ በጉጉት እንጠብቃለን። እንዲሁም የፍቅርና የፉፉም እንደዛው እንኳን አደረሳችሁ ይሉናል፣ ጠብቃለሁኝ። እና አብርሽና ሩታ አዲስ አበባ እንግዲህ ኤፍሬምም ማናት ሀይሚም በነገራችን ላይ እሷም ጠብቁ ብላለች እና ጠብቁ ሁላችሁም። ለአመት በዓል ግን ቡታጅራ የሄዱ መስሎኝ ነበረ፣ አልሄዱም። ምናልባት ለመስቀል ይሄዳሉ። ለመስቀል ይሄዱ ይገቡ ይመስለኛል። የትኛውም ጉራጌ በዓልን በሰው ሀገር ወይም ደግሞ በቃ ካለበት ቦታ አያከብርም። ከቤተሰቦቹ ጋራ ለቤተሰቦቹ ቡናው፣ ስኳሩ፣ ልብሱ ይዘው ነበር የሚመጡት ወንድሞቼ። እውነት ለመናገር በጣም ነበር ደስ የሚለኝ ሀገር ሳለውኝ አመት በዓል አሉኝ ወንድሞችና ከተማ ናቸው። የተለያዩ ከተማ በኢትዮጵያ ከተማ ያልተበተኑበት፣ የኔ ወንድሞች የሌሉበት፣ የኔ እህቶች የሌሉበት ከተማ የለምና በቃ አረፋ ሲመጣ በጣም ነበረ ደስ የሚለን። ሁሉም አይመጣም። አንዳንዶች ሁለት ሶስት ሰው ይመጣልናል ቢያንስ ማለት ነው። በአመት በአመት ሁላቸውም እንኳን ባይገኙ ሶስትና አራት እንግዳ አታጡም ማለት ነው። እናላችኋለሁኝ። ልብስ ይዘውልን ይመጣሉ። ቡናው፣ ስኳሩ በቃ ይዘውልን የማይመጡት ነገር የለም ማለት ነው። የእርዱን የሚታረደውን ነገር እነሱ ናቸው የሚችሉት እና በጣም ደስ የሚል አመት በዓል ነበር የምናከብረው ማለት።